ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንደምን አላችሁ? ይህ ጥቁር አዝሙድ የተሰኘው ፕሮግራማችን ነው። ጥቁር አዝሙድ የተሰኘው ፕሮግራማችን ዘውትር እሁድ በዚህ ሰዓት እንዲሁም ሮብ ምሽት በድጋሚ ወደ እናንተ ይደርሳል። ወደ ቀዳሚ ጉዳያችን እናልፋለን። በነገራችን ላይ ያለነው ረመዳን ወቅት ላይ ነው እና ረመዳን እንዴት ነው?
ረመዳን አልሐምዱሊላህ አሪፍ ነው። እንግዲህ ክቡራን ተመልካቾቻችንም ጋር አሪፍ እንደሚሆን ተስፋ እናደርጋለን። ወደ ቀዳሚ መሰናዷችን ስንሄድ ደግሞ እንደተለመደው ዛሬ የሚሆነው የሕክምናና ጤና መረጃዎችን ወደ ተመልካቾቻችን የምናደርስበት ነው። በዚህ የሕክምናና ጤና መረጃዎቻችን ደግሞ በሀገራችን እንዲሁም በዓለማችን ላይ አዳዲስ የሕክምና ግኝቶች ካሉ እንዲሁም ከሕክምና ጋር የተገናኙ ቴክኖሎጂዎች ካሉ እሱን ወደ ክቡራን ተመልካቾቻችን የምናደርስበት ነው። እንግዲህ ዛሬ ደግሞ የምንገኘው እዚህ በዶክተር ዘምዘም የጥርስ ሕክምና ማዕከል ውስጥ ነው። ፕሮግራሙን ወደ እናንተ እያሰናዳ የምናቀርብላችሁ ባልደረባ የኪሚያ ሽፋን፣ እኔም ዶክተር ሰይድ ሙደሲር አብረናችሁ እንቆያለን። አብራችሁን ቆዩ።
ሁለተኛው ዙር የፖሊዮ ክትባት ዘመቻ ተጀመረ። የፖሊዮ በሽታ መከላከያ ክትባት በአማራ ክልል ባሳለፍነው ሳምንት በይፋ ተጀምሯል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከጤና ሚኒስቴር፣ ከክልል ጤና ቢሮዎችና ከሌሎች ባለድርሻ አካላት ጋር የፖሊዮ በሽታ መከላከያ ክትባት ባሳለፍነው ሳምንት በአማራ ክልል ጀምረዋል። በዚህ ወረርሽኝም ምላሽ ለመስጠት የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት፣ የጤና ሚኒስቴር፣ የክልል ጤና ቢሮዎች፣ ሕብረተሰብ ጤና ኢንስቲትዩት እንዲሁም ከሌሎች ባለድርሻ አካላት ጋር በመሆን የህጻናት የፖሊዮ በሽታን ለመከላከል አቅምን በማሳደግ የበሽታውን ስርጭት ለመግታት ብሎም የፖሊዮ በሽታን ለማጥፋት ህጻናት ከመደበኛው የክትባት አገልግሎት በተጨማሪ በተለያዩ ዙሮች የክትባት ዘመቻ ሲያካሂድ ቆይተዋል። በዚህ በ2014 ዓመት ከጥቅምት 12 እስከ 15 ለተከታታይ 4 ቀናት በሁሉም ክልሎችና ከተማ አስተዳደሮች ለ16 ሚሊዮን 748,200 እድሜያቸው ከ5 ዓመት በታች ላሉ ህጻናት የተሰጠ ሲሆን የሁለተኛው ዙር ክትባት ዘመቻ ደግሞ ከሚያዝያ 7 እስከ 10 ቀን 2014 የሚሰጥ ይሆናል ተብሏል። የዓለም ጤና ድርጅት 2/3 የሚሆኑት አፍሪካውያን ለኮቪድ-19 ቫይረስ የተጋለጡ መሆኑን አስታውቋል። በአህጉሪቱ ምንም አይነት ምልክት ሳይታይባቸው በቫይረሱ ግን የተያዙ ሰዎች ቁጥር በመበራከቱ ሳቢያ ከፍተኛ ቁጥር ያለው ሰው በቫይረሱ ተይዟል ተብሎ እንዳልተመዘገበ አንድ ጥናት አመላክቷል። ይህ ደግሞ በአፍሪካ በቫይረሱ የተያዙ ሰዎች ቁጥር በይፋ ከሚታወቀው በ97 እጥፍ መብለጡን የሚያሳይ ነው። የዓለም ጤና ድርጅት የአፍሪካ ቀጠናዊ ዳይሬክተር ዶክተር ማሽዲሶ ሞኢቲ ለጋዜጠኞች በሰጡት መግለጫ አሁን ላይ ኮቪድ-19 እንዳለባቸው የተረጋገጡ ሰዎች ቁጥር በአህጉሪቱ ካለው ትክክለኛ ቁጥር አንጻር ሲታይ እጅግ በጣም አነስተኛ ነው ብለዋል። ከሌሎች የዓለም ክፍሎች ጋር ሲነጻጸር በኮሮና ቫይረስ የሚያዙ አፍሪካውያን የሚያሳዩት የህመም ምልክት ቀለል ያለ ነው። በአህጉሪቱ በአንጻራዊነት ሲታይ እንደ ስኳር፣ የደም ግፊትና ሌሎች የኮቪድ-19 የከፋ ሊያደርጉ የሚችሉ በሽታዎች ቁጥር ዝቅተኛ መሆን ወረርሽኙ በአፍሪካ እንደ ሌሎች አህጉሮች እንዳይበረታ አድርጎታል። አፍሪካ አብዛኛው ህዝቧ በወጣትነት የእድሜ ክልል ውስጥ የሚገኝ በመሆኑ በአንጻራዊነት የኮቪድ-19 በአህጉሪቱ ከፍተኛ ጉዳት እንዳያስከትል ሌላኛው ምክንያት መሆኑ ተገልጿል። በቀጣዩ መረጃችን ደግሞ እንቅልፍ ማጣት በራሱ እንቅልፍ ስለነሳት ሀገር ይሆናል። ደቡብ ኮሪያ እንቅልፍ አልባ ናት። ዓለም ላይ ዞር ዞር ቢሉ በእንቅልፍ ከሚሰቃዩ ሀገራት ይመድቧታል። ይህም በህዝቧ ላይ ከፍተኛ ጉዳት አድርሷል። ጃኢዩን የተባለችው የደቡብ ኮሪያ ነዋሪ የመተኛት ችግር የጀመራት የስራ ሰዓቷ በጣም አስጨናቂ ከሆነባት በኋላ ነበር። ኋላ ላይም መዝናናት እስካለመቻል ደረሰች። በብዛትም ከጠዋት 1 ሰዓት እስከ ምሽት 4 ሰዓት ስራዋ ላይ ታሳልፋለች። ይህ አማካኝ የሚባለው ነው። ስራ ሲበዛስ የሚል ጥያቄ ደግሞ እናንሳ። የ29 ዓመቷ የህዝብ ግንኙነት ባለሙያ ስራ ሲበዛ እስከ ምሽቱ 9 ሰዓት ድረስ በቢሮዋ ስትሯሯጥ ራሷን ታገኘዋለች። ብዙ ጊዜ አለቃዋ እኩለ ሌሊት ላይ ይደውላል።
ስራ አለቀ ወይ ለማለት አይደለም። የሚደውለው በፍጥነት መጠናቀቅ ስላለበት ስራ ትዕዛዝ ለመስጠት ነው። እንዴት መዝናናት እንዳለብኝ የረሳው ያህል ይሰማኛል ትላለች። በሲኡል የሚገኘው ካንግናም የተባለው መንደር ድምቅ ድምቅምቅ ያለ ነው። መቀመጫውን በዚሁ መንደር ያደረገ ድሪም ስሊፕ የተሰኘ ክሊኒክ ይገኛል። ዶክተር ጂሲአን ሊ ደግሞ በክሊኒኩ የእንቅልፍ የስነ አእምሮ ሐኪም ናቸው። በየቀኑ እስከ 20 የእንቅልፍ ኪኒኖችን የሚወስዱ ደንበኞች ቁጥር የትየለሌ ነው ይላሉ። ብዙውን ጊዜ ለመተኛት ጊዜ ያስፈልጋል። ኮሪያውያን ግን ጀርባቸው አልጋ ላይ እንደነካ መተኛት ይፈልጋሉ። ለዚህም ነው ኪኒን የሚወስዱት ይላሉ። የእንቅልፍ መድኃኒት ሱስ ብሔራዊ ወረርሽኝ ለመሆን በቅቷል። 100,000 የሚሆኑ ኮሪያውያን የእንቅልፍ ኪኒን ሱስ እንደያዛቸው ይገመታል። አሃዙ ኦፊሴላዊ መረጃ ግን አይደለም። ኪኒን ወስደው እንቅልፍ የሌላቸው ሰዎች ቁጥር ከፍተኛ ነው። መፍትሄ ያሉት ደግሞ ኪኒኑ ላይ አልኮል መደረብ ነው። ከድጡ ወደ ማጡ እንደማለት። አንዳንዶች ተኝተው ይንቀሳቀሳሉ። ወደ ማቀዝቀዣው ሄደው ብዙ ነገር ይበላሉ። አንዳንዴም ያልበሰለ ምግብ ጭምር ይመገባሉ። ይህ ሁሉ ሲሆን ምንም አያውቁም። በእንቅልፍ ልባቸው መኪና የሚነዱትም ቤቱ ይቁጠረው። ሴኡል በእንቅልፍ ልባቸው በሚያሽከረክሩ ሰዎች በርካታ የመኪና አደጋዎችም ጭምር ታስተናግዳለች ይላሉ ዶክተር ሊ። በዚህ ስር የሰደደ እንቅልፍ ማጣት ችግር የገጠማቸው ሰዎች እያሻቀበ ነው። አንዳንድ ታካሚዎች ምሽት ላይ ለጥቂት ሰዓታት ከተኙ አስርተ ዓመታት እንዳለፋቸው በተደጋጋሚ ነግረዋቸዋል። እዚህ ሲመጡ የመጨረሻ ተስፋቸውን ሰንቀው ነው። ሁኔታው በጣም አሳዛኝ ነው ይላሉ ዶክተሩ። በስራ የናወዙ፣ ውጥረት የተጫናቸውና እንቅልፍ ማጣት ያደከማቸው ዓለምን ዞረው በእንቅልፍ እጦት የሚሰቃዩ ሀገራትን ይዘርዝሩ ቢባሉ ደቡብ ኮሪያ አንዷ ትሆናለች። እንደምናውቀው ደቡብ ኮሪያም በብዙ ዘርፎች ቀዳሚ ናት።
ክቡራን ተመልካቾቻችን፣ ከጤናና ከሕክምና መረጃዎቻችን ተመልሰን ተገናኝተናል። ቀጣይ ፕሮግራማችን የሚሆነው ደግሞ ሰዎች ምን ይላሉ የተሰኘው ፕሮግራማችን ነው።
እንግዲህ በዚህ ሰዎች ምን ይላሉ በሚለው ፕሮግራማችን በዕለቱ ስለምንወያይበት የህመም ርዕስ ላይ ህብረተሰቡ ያለውን ግንዛቤ ዞር ዞር እያለ የምንጠይቅበት ነው። ዛሬም እንደተለመደው የተለያዩ ሰዎችን ከተማችን ላይ የዞርን ጠይቀናልና ርዕሱም የሚሆነው የጥርስ ህመም በተመለከተ ነው እና ለጥርስ ህመም ምክንያቶቹ ምንድን ነው ብለው ያስባሉ? መፍትሄውስ ጊዜያዊ ቤት ውስጥ የሚያደርጓቸው መፍትሄዎች አሉ። እንግዲህ ዋናው የዚህ ጥቁር አዝሙድ ጤና ፕሮግራም ዋና ዓላማ ህብረተሰቡ ያለውን ያነሰ ግንዛቤ ከሆነ እሱን በደንብ ማጎልበት ነው። እንዲህ የተሻለም ካለ ደግሞ በደንብ እንዲሻሻል የሚሰራ ነው እና ህብረተሰቡ ያለውን ግንዛቤ ደግሞ በቀጣይ የእንግዳ ሰዓታችን ላይ እንግዳ ስለምንጋብዝ በሱ ላይ በደንብ እናብራራበት ይሆናል። እንግዲህ ሰዎች ምን ይላሉ የሚለውን ፕሮግራም ተከታትለን እንመለሳለን። አብራችሁን ቆዩ።
ጥርስ እጅግ በጣም ዘርፈ ሰፊ ጥቅም ነው ያለው። ጥርስ በመጀመሪያ ደረጃ ፈገግታ፣ እንደምታውቁት ፈገግታ ሱና ነው። ፈገግታ በራሱ ውበት ነው። በተረፈ ደግሞ ያው ጥርስ ተዘርዝሮ የማያልቅ ዘርፈ ሰፊ ጥቅም አለው። ጥርስ ከሌለ የሰው ልጅ መመገብም አይችልም። የተፈጥሮ ትልቅ በረከት ነው፣ ጸጋ ነው። አልሐምዱሊላህ እንላለን ጥርስ ስለሰጠን አላህ።
ጥቅሙ ያው ለፈገግታ ለመብላትም ጥቅሙ እንደዛ ይመስለኛል።
ጥቅሙ ለመብላት፣ እሺ፣ ለመሳቅ።
ጥርስ እንግዲህ በዋነኝነት ለውበት በጣም አስፈላጊ ነገር ነው። እንደዚሁም ደግሞ ያው normally ጥቅሙ ከመመገብ የተለየ ነገር ለመመገብ ብዙም አስፈላጊ ነው።
ጥርስ ጥቅሙ ለማኘክ ነው። ለማኘክ።
ጥርስ ህመም ምክንያቱ የሚመስለኝ እኔ ንጽህና ካለመጠበቅ፣ እንደዚሁም ደግሞ ከምግብ በኋላ ከመተኛታችን በፊት ምናምን ያሉ ነገሮችን ባለማጽዳታችን የመጣ ይመስለኛል።
ጥርስ ህመም ምክንያቱ ያው ጥርስን ንጽህና ባለመጠበቅ ነው። ጥርስ ንጽህና ካልጠበቅን፣ መፋቂያ ካልተጠቀምን፣ ጥርስ ብሩሾች ካልተጠቀምን የጥርስ ህመም ምክንያት ያው ተጋላጭ ነው የምንሆነው።
ምክንያቱ ያው በስርዓቱ አለመያዝ፣ መቦረሽ ምናምን ሊኖርብን ይችላል እና በስርዓቱ መያዝ ይመስለኛል።
ጥርስ ህመም ምክንያቱ የተለያዩ ንጽህና ላለመጠበቅና የተለያየ ስቲኪኒን ላለመጠቀም፣ በውሃ ምናምን ማጠብ፣ ንጽህናዎቹን መጠበቅ ነው።
ጣፋጭ ነገሮች በብዛት እና በጣም አላስፈላጊ ነገሮች፣ አጥንት ምናምን ሲታኘክበት፣ ጠንካራ ነገር ሲታኘክበት።
አንደኛ ባለመቦረሽ ይመስለኛል። ሁለተኛው ደግሞ ጣፋጭ ነገር በመብላት።
ማለት አጋጥሞኝ አያውቅም፣ ግን እዚህ ጎን ጋር ሲበቅል በትንሽ በተወሰነ ሰዓት ሰምቶኛል።
አልሐምዱሊላህ እስካሁን የጥርስ ህመም አጋጥሞኝ አያውቅም። ከዚህ በኋላም እንዲያጋጥመኝ አልፈልግም።
አጋጥሞኝ ያውቃል።
የጥርስ ህመም አጋጥሞኝ አያውቅም።
አቅ
ማለት ተሰምቶኝ አያውቅም። ማለት የጥርስ ህመም ምክንያቱ እንደዚህ ብዙ ተሰምቶኝ አያውቅም። ሲበቅል እንዳልኩሽ ነው። ግን የዛን ሰዓት ላይ በጣም ስላመመኝ በጣም የሚከብድ ይመስለኛል ሳስበው እንደዚህ ባለው ነገር ላይ።
ህመሙ አብዛኛው ሰዎች ሲያወሩ እሰማለሁ እና ሲያማቸውም አይቼ አውቃለሁ። ህመማቸው አብዛኛው ጊዜ ከጎን ይጀምራቸዋል፣ ከመሀል ጥርሳቸው ይታመማል እና ወደ ሐኪም ቤት ላለመሄድ ራሱ የተለያየ ነገር የሚጠቀሙት ነገር አለ።
ህመሙ በጣም ከባድ ነው። ጥርስ በጣም ነው የሚያመው። በቃ ልተኛ አይሰጥሽም። በጣም ከባድ ነው።
በእርግጥ ከባድ እንደሆነ ይገልጻል።
ይጠዘጥዛል፣ በጣም ይጠዘጥዛል። በተለይ ንፋስ ቦታ፣ ብርድ ቦታ በጣም ይጠዘጥዛል።
ክቡራን ተመልካቾቻችን፣ እየተከታተላችሁን ስለሆነ ከልብ እናመሰግናለን። ምርትና አገልግሎታችሁን ማስተዋወቅ የምትፈልጉ ድርጅቶች በአድራሻችን ማግኘት ትችላላችሁ። ቀጣይ መሰናዷችን የሚሆነው የእንግዳ ሰዓታችን ነው።
እንግዲህ በዚህ የእንግዳ ሰዓታችን ደግሞ ሰዎች ምን ይላሉ የሚለው ላይ የተመለከትናቸውን የህብረተሰቡን መልሶች፣ አስተያየቶችን በሕክምና መነጽር ወይ በሳይንስ እይታ ሲታይ ምን ይመስላል የሚለውን ነገር ወደ እናንተ የምናቀርብበት ሰዓት ላይ ነው። ቅድም እንደነገርኳችሁ ዛሬ ያለነው በዶክተር ዘምዘም የጥርስ ሕክምና ማዕከል ውስጥ ነው። እዚሁ ባለሙያ እናናግራለን። ድርጅቱንም ዞር ዞር እያልን ጎብኝተን በደንብ ሙያዊ ማብራሪያ እንደምታገኙበት ተስፋ እናደርጋለን። አብራችሁን ቆዩ። ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነሽ?
እንዴት ነህ?
ሰላም ነው።
አልሐምዱሊላህ።
አለን።
እንኳን ደህና መጣ።
እንኳን
ዶክተር ዘምዘም የጥርስ ሕክምና ዶክተር ዘምዘም እባላለሁ። በዶክተር ዘምዘም የጥርስ ሕክምና expert dental surgeon በመሆን እያገለገልኩ እገኛለሁ። ወደ reception ኣችን እንኳን ደህና መጣችሁ።
እሺ፣ እንኳን ደህና ቆያችሁ። እንግዲህ ክቡራን ተመልካቾቻችን ዛሬ የምንገኘው በዶክተር ዘምዘም የጥርስ ሕክምና ክሊኒክ ውስጥ ነው። የጥርስ ሕክምና ሂደቶቹ ምን ይመስላሉ፣ እንዲሁም የጥርስ ህመሞች መፍትሄያቸውና ምክንያታቸው ምንድን ነው የሚለውን በጉብኝት መልክ እንዲሁም በውይይት መልክ ከእናንተ ጋር አብረን እንቆያለን። አብራችሁን ቆዩ።
እንኳን ደህና መጣ። መጀመሪያ ታካሚዎቻችን ሲመጡ እንግዲህ ያላቸውን ችግር ለመረዳት እዚህ ጋር በመቀመጥ መጀመሪያ ወደኛ ሕክምና ተቋም ያመጣቸውን ምክንያት እንነጋገራለን።
ስለዚህ የህክምና ታሪካቸው የሚወሰድበት ቦታ ወይም history የምንወስድበት ቦታ ነው ማለት ነው።
አዎ፣ ምንድነው አብዛኛውን ጊዜ የጥርስ ሕክምና ታካሚው ጥርሱን እየነካ ሊያሳየን ነው የሚሞክረው። ለዛ እንዲህ ዝርዝር ነገሩንም ባይሆን እንደው ጥርሴን አሞኝ ጥርሴን ለመነቀል ለመታጠብ ትንሽ የምትለዋን እንደው chief የምንላትን complain ብቻ ለመስማት እዚህ ጋር እናሳርፋቸዋለን። በመቀጠል በደንብ የጥርሳቸውን ችግር ልናይ ወደምንችልበት፣ ያው አፋችን ውስጥ ብርሃን ከሌለ ችግሩን ለማየትም ስለምንቸገር እዚህ ጋር እንደምታየው ታካሚውን እዚህ ማሽን ላይ እናሳርፈዋለን እንዲቀመጥ። ያው ይሄ እንደሚታወቅ ነው። እንደ ወንበር ተመቻችቶ ይቀመጣል። እዚች ጋር አፉን በደንብ ለማየት እንዲያስችለን መብራት አለ። ይህንን በመጠቀም እያንዳንዱ የጥርሱን አካል የመጣበትን ችግር ዝርዝር ነገሩን እያወራን እየተነጋገርን የምንወያይበት ቦታ ይሆናል ማለት ነው። ችግሩን ካወቅን፣ የመጣበትን reason ካወቅን በኋላ ቀጣይ የምንሰራቸውን procedure ኦች አብዛኛው እዚሁ ማሽን ላይ ነው የሚያልቀው። ጥርስ መታጠብ ቢፈልግ፣ ጥርሱን መሞላት ቢፈልግ፣ artificial ቢፈልግ፣ መነቀል ቢፈልግ ይሄ መድፊያ ነው። በጣም ያው የጥርስ ሕክምና ይታወቃል። ከመምጣት ጀምሮ ታካሚ በፍርሃት ውስጥ ሆኖ ነው የሚመጣው እና ትንሽ አይምሮውን ዘና እንዲያደርገው soothe የሚያደርግ እንትን እንከፍትለታለን።
Screen ላይ ማለት ነው።
Screen ላይ አዎ። ችግሩን አንዳንዴ ጥርሱን ያመውና የቱ ጋር እንዳለ ላያውቅ የሚችልበትም ወቅት ይኖራል። እዚች ጋር intraoral camera አለችን። ይህም በመጠቀም የጥርሱ የአፉን ችግር እዛ screen ላይ reflect አድርገን
ህመምተኛው እዚህ ጋር ይተኛል። በ screen የጥርሱን ሁኔታ ይከታተላል ማለት ነው።
አፍ ውስጥ በማስገባት ችግሩን እዛ ጋር እያሳየን ውይይት እናደርጋለን። ችግሩን በደንብ እኛም እሱን ከተረዳነው በኋላ፣ ታካሚ ከተረዳው በኋላ ወደ ሕክምና ወደምንሰጥበት ሂደት እንጀምራለን ማለት ነው። ጥርሱን መታጠብ ቢፈልግ ይሄ water jet የሚባል ውሃ እየረጨ የጥርሳችንን መስታወት ሳይጎዳ፣ ታካሚውን ብዙም ውሃ ስለሚኖረው የሙቀት ቅዝቃዜው ሳይበዛ በተመጠነ የጥርሳችን መስታወት ሳይጎዳ የጥርስ እጥበት ማድረግ ያስችለናል። በጣም ደረጃውን የጠበቀ በ touch ነው የሚሰራው። ይህን light ለመጠቀም ጓንት አግኝተህ በመሀል ታካሚውን ለማሳረፍ መብራቱን ማጥፋት ሊኖርብን ይችላል። So ብንነካው ያው ኢንፌክሽን ይኖራል።
Sensor በ
sensor ነው ስታረገው ወዲያው እንትን ያደርጋል እና አብዛኞቹ ነገሮች እዚች ጋር ፔዳል አለ። ማሽኑን ለማዘዝ የምንጠቀመው ይህንን ነው። ጥርስ መሙላት ብንፈልግ የምንጠቀማቸው አሉ። ማጠብ ሳያስፈልግ ውሃና አየር እየመጠነ ያወጣል። አብዛኛውን በዚህ መልኩ ሕክምናውን ማድረግ ያስችላል። ተጨማሪ የምንሰራው artificial ሲሆን ያው ላብራቶሪ ሊሆን ይችላል። ጥርስ መንቀል፣ ማጠብ፣ መሙላት ግን እዚሁ ጋር ባሉ ቁሳቁሶች ሕክምናውን መጨረስ ያስችለናል ማለት ነው።
እሺ ዶክተር፣ እንግዲህ ቀጣይ ክፍልም ይኖራል ብዬ ተስፋ አደርጋለሁ። ወደዛ ሄደን እንቀጥላለን።
መልካም ኢንሻአላህ። ይሄ ሁለተኛው ክፍላችን ነው።
ይሄ ገና ሳትነግሪኝ የምን አይነት ክፍል እንደሆነ መገመት ይቻላል።
ህጻናቶችም ልክ ሲያዩት ነው የሚያውቁት። ደስ እያላቸው ነው፣ አይጠብቁንም። ጥር ብለው
ይተኙበታል።
ከዛ ጋር almost አብዛኛው እንትኑ ተመሳሳይ ነው feature ኡ። ልክ በ sensor ነው light ኡ የሚበራው። ለህፃናትም ቢሆን ለማጠብ፣ ለመሙላት፣ ለመንቀል ሁሉንም ስራ ለመስራት የሚያስችል የተሟላ እንትን አለው። ህጻናት ሕክምና በሚያደርጉበት ጊዜ ብዙ ያው ምራቃቸው የበዛ ስለሆነ እሱን እንትን ያደርጋል። እዚህ ጋር high volume፣ low volume suction አለ። ምራቃቸውን የሚመጥበት ነው። እንደምታየው ወደ ላይ ወደ ታች ከፍ ይላል። በምንፈልገው position ያው ህጻናቶችን ማከም ትንሽ የሚቸግር ነገር አለው እና እነሱን እንዲህ እንዲህ ላለማለት በምንፈልገው አኳኋን እያንቀሳቀስን ነው ማሽኑን ጥሩ ሕክምና ለመስጠት የሚያስችል።
እዛም ላይ እንትኗም አለች screen የሚመለከቱባት።
ያው ያሁን ጊዜ ህጻናት እናውቃቸዋለን። እንደዛ ጨዋታ ራሳቸውን እያዝናኑ game ም የሚያስደስታቸውን የህፃናት ፊልም ከፍተንላቸው ሕክምናውን ማድረግ ያስችለናል ማለት ነው።
ያው እንግዲህ ደግሞ ይሄ ጥርስ ሕክምና ሲባል አፍ ላይ ብዙ ጊዜ more sensitive area ስለሆነ ከንጽህና ጋር የተያያዙ ነገሮች ይነሳሉ እና በእርግጠኝነት ቀጣዩ ክፍላችን የሚሆነው እንዴት ነው እነዚህ የምንገለገልባቸው እቃዎችን በምን አይነት መንገድ ነው ንጽህናቸው የሚጠብቁት ይመስለኛል።
እውነት ነው። ያው እነዚህ እዚች ጋር ያለው እንትን የራሱ ማጽጃ አለው። እያንዳንዱ ታካሚ ሕክምናውን ጨርሶ ሲሄድ almost 15 ደቂቃ የሚወስድ ጽዳት ከመቀመጫው ጀምሮ ለሁሉም እንትን የሚደረግበት የራሱ ኬሚካል አለ። በዛ መሰረት ለዚህ ማሽን ጽዳት ይደረጋል። ጥርስ ሞልተን ከሆነ ከዚህ ውጭ ደግሞ የምንጠቀማቸው በጣም ብዙ accessory ዎች አሉ። እነሱን ደግሞ ለማጽዳት steam ም dry ም የሆነ በጣም recent የሆነ የቅርብ ጊዜ ቴክኖሎጂ የሆነ vacuum sterilizer አለ። So standard ኡን በጠበቀው የ sterilization technique እቃዎችን ማጽዳት ያስችለናል። እሱን እንግዲህ እናያለን። እሺ፣ ይሄኛው ክፍላችን እንግዲህ ያው የምናውቀው ነው። የተጠቀምንባቸውን የሕክምና እቃዎች ለማጽዳት ቀድመን ዋና የሚታዩ ደሙን፣ ምራቁን የራሱ ሂደት ኖሮት በሰዓት ተገድቦ ተዘፍዝፎ ጸድቶ ያልፋል። ያ ከሆነ በኋላ እዚች ጋ የተለመደው ወይ በደረቅ ወይ ደግሞ በእንፋሎት ብቻ የሚሰራ የ sterilize ማድረጊያ ማሽን ነው። ይሄ ግን ሁለቱንም dry ም heat ም የሆነ high vacuum ያለው sterilization machine ነው። በጣም recent የሆነ ነው። እዚህ ጋር የምናስገባውን እቃ አይነት እንመርጥለታለን። Cotton ከሆነ አሁን ይሄ ጥጥ እሱን እንኳን ለመጠቀም ጥጡ እንትን ውስጥ የገባ ነው የሚሆነው። እንደየእንትኑ እንመርጥለታለን እዚች ጋር የእቃውን አይነት እሱን አድርገን እቃውን ስንመርጥ ራሱ ጊዜውን adjust ያደርጋል ማለት ነው። ከዛ የሚወስደውን ሰዓት ወስዶ ሲጨርስ alarm ይሰጠናል። በዛ ሰዓት በቅቶታል፣ ሙሉ ለሙሉ እቃው ጸድቷል ማለት ነው። አውጥተን ለቀጣይ እንትን እንጠቀመዋለን ለቀጣይ።
ስለዚህ በእርግጠኝነት እንግዲህ ሕክምና የጥርስ ሕክምና የደረሰበት ቴክኖሎጂ ላይ ያለ ማጽጃ ነው ከተባለ ምን ያክል እንደሚያጸዳ መገመት በጣም ቀላል
እውነት ነው። ያው የጥርስ ሕክምና እንደው ከሌሎች ሕክምናዎች በተለየ ሁሌም ከደም ከምራቅ ጋር ግንኙነት አለው። እያንዳንዱ ታካሚ ሲመጣ ደም፣ ምራቅ አፍ ውስጥ ስለሆነ የሚሰራው ቀጥታ ያ ደግሞ የሰውነታችን መግቢያ መንገድ ነው አፋችን እና ቀጥተኛ ግንኙነት ስላለው ለዚህ በደንብ ትኩረት ተሰጥቶ በጥንቃቄ እያንዳንዱ ሁሌ check እየተደረገ በየጊዜው maintain እየተደረገ የሚቀየርለት ነገር ውሃ ምንም ሲኖር ሰዓቱ ተጠብቆ በጥንቃቄ ተይዞ የምንገለገልበት እቃ ነው እና በጣም ነው የምንወደው። የጀርባ አጥንት ነው የሚባለው።
እንግዲህ በጉብኝታችን ይህን ያክል ካየን ደግሞ ጥርስ ሕክምና ህመሞቹ ምን አይነት ናቸው? ልብሱ ሰው እዚህ ሲመጣ ታሞ ብቻ አይደለም፣ አንዳንዴ ለተለያዩ ነገሮች brace ለማሳሰር ሊመጡ ይችላሉ እና ሌሎችም አይነት የሚመጡበት መንገድ አለ። እሱንና መፍትሄዎቹ ምንድን ናቸው የሚለውን ቁጭ ብለን ደግሞ እንወያያለን።
መልካም።
እንግዲህ ክቡራን ተመልካቾቻችን አብራችሁን ቆዩ። ተመልሰን መጥተናል። ክቡራን ተመልካቾቻችን በመከታተል ላይ የምትገኙት ጥቁር አዝሙድን ነው። የምንገኘው እንግዳ ሰዓታችን ላይ ነው። እንግዲህ ዶክተር ዘምዘም ቀደም ሲልም ዞር ዞር እያልሽ አስጎብኝተሽን ነበር። በአጠቃላይ ለዚህ ሙያዊ ማብራሪያ ለመስጠት በጥርስ ሕክምናው ረገድ ላይ ፈቃደኛ ስለሆንሽ በድጋሚ እናመሰግናለን።
እኔም ያለንን እንትን ለማየት በመምጣታችሁ በጣም ነው የማመሰግነው።
እሺ ዶክተር ዘምዘም፣ እንግዲህ ከዚህ ከእንግዳ ሰዓታችን በፊት ደግሞ ሰዎች ምን ይላሉ የሚል ርዕሰ ጉዳይ አለን እና ዞር ዞር እያለን እንጠይቃለን ከተማችን ላይ ስለ ጥርስ የጥርስ ህመም በተመለከተ። ያው sensitive ነው የጥርስ ህመም፣ ብዙ ጊዜ ከበድ ይላሉ ከሚባሉ ህመሞች አንዱ የጥርስ ህመም ነው እና እየጠየቅናቸው ነበር የጥርስ ስራው ምንድን ነው ብለን። እና I think ቀላል ጥያቄ ይመስላል፣ ግን የቅለቱን ያክል ባይሆንም ጥቅሞቹ ደግሞ ብዙ ናቸው በጣም። እና እነዛ ጥቅሞቹ ምንድን ናቸው የሚለውን ጀምርና ቀጠል አድርገን ወደ ህመሞቹ እንገባለን።
እንግዲህ የጥርስ ጥቅም ምንድን ነው ብለን ስንል አብዛኞቻችን የምናውቀው ይመስላል መልስ። ጥርስ ያኝካል፣ እንስቅበታለን፣ ለፈገግታ ይሆናል፣ ለመነጋገር እንደዚህ የምንፈልገውን ድምፅ ለማውጣት ይረዳናል ብሎ ማንም ሰው ሊመልሰው ይችላል። ግን ዝርዝር የሆነውን ነገር በደንብ ተንትኖ ተረድቶ ከዛ ለዛ ነገር ዋጋ ለመስጠት ግን በደንብ መረዳት ያስፈልጋል ጥቅሙን። ያው ታውቀዋለህ፣ የምግብ መፈጨት የሚጀምረው ስርዓቱ ከጥርሳችን ነው። ጥርሳችን ምግብ አድቅቆ አኝኮ መዋጥ ስንችል ነው ጨጓራ የተመገብነው ምግብ በቀላሉ ፈጭቶ ለሰውነታችን ሊያቀብልልን የሚችለው። ለመኖር መቼም ያው መመገብ ያስፈልገናል። ከዛ ደግሞ ለመመገብ አድቆ ማኘክ ለጨጓራችን ስራውን ያቀለዋል። መሰረታዊ አስፈላጊም ነገር ነው። ያ በደንብ ዋጋ ሊሰጠው ይገባል። ትልቁ ጥቅሙ ነው ምግብ ማኘክ። ሌላው ደግሞ ጥርስም ባይኖር በእርግጥ ፈገግ ማለት ይቻላል። ግን ፈገግታችንን ለማድመቅ ደግሞ ጤናማና ጥሩ
ከውበት አንጻር
ጥርስ ሲኖር እሱም ተጨማሪ ጥቅም ይኖረዋል ማለት ነው። በሌላው ደግሞ የፊታችንን ቅርጽ ለማስጠበቅ ዝም ብለን እንኳን ቢሆን ጥርሳችን አቀማመጡ ችግር ካለው የፊታችንን ገጽታ ሊቀይረው ይችላል። እነዚህ መሰረታዊ ጥቅሞቹ ናቸው።
ከዚሁ ከጥቅሙ ጋር አያይዘንም I think ይመስለኛል the hardest structure ያለው ከአሁን በኋላ አጥንት ይመስላል፣ ግን ከአጥንትም የጠነከረ structure ጥርሳችን ላይ ነው ያለው ይመስለኛል። እና እሱ ላይ ምን የምትይን ነገር ካለ?
ያው በተለምዶ የጥርስ መስታወት የምንለው ያው enamel ነው። The hardest in the body ነው የሚሆነው። ለዛም ነው ትኩስ ነገር ብንጠቀም፣ ቀዝቃዛ ብንጠቀም ምላሳችን አፋችን ላይ ያንን feel እናደርገዋለን። ጥርሳችን ላይ ግን ችግር ከሌለ፣ ጤናማ ጥርስ ከሆነ ያለን ትኩስ መሆኑን ቀዝቃዛ መሆኑን ጥርሳችን ላይ አንረዳውም። ሕይወት የሌለው ግን ጠንካራ ሆኖ ሰውነታችን ላይ ያለው አካል የጥርሳችን መስታወት ነው።
ከሰውነታችን ከሁሉም part እንዲህ ጠንካራው ክፍል የምንለው የጥርስ enamel የምንላት ወይም የጥርስ መስታወት ናት ማለት ነው።
እውነት ነው። ከአጥንታችን።
እንግዲህ ሰዎች ወደ ጥርስ ሕክምና ሲመጡ ወይም specially እዚህ ወደ ዶክተር ዘምዘም የጥርስ ሕክምና ክሊኒክ ሲመጡ ታሞ ብቻ ላይሆን ይችላል የሚመጡት። ህጻናቶችም ላይ እናያለን። ብዙ ጊዜ እኛ እንደው ልጅ እያለን ጥርስ ሲነቀል በጅማት ክር ተደርጎ ተነቅሎ ነው የሚጣለው የነበረው። አሁን ላይ I think ቤት ውስጥ የሚያስነቅልም ያለ አይመስለኝም። እና እሱንም service ፈልጎ ይመጣሉ። ሌሎችም ምን ምን አይነት service ፈልጎ የሚመጣ ሰው አለ ወደ ጥርስ ሕክምና ቦታ?
ያው በዋናነት ወደ ተቋማችን ዶክተር ዘምዘም የጥርስ ሕክምና አብዛኛው ታካሚ የሚመጣው ህመም ኖሮት ነው የሚሆነው። አብላጫው ጥርሱን ታሞ ጥርሴን ታምሜያለሁ፣ ሰው መፍትሄው ምንድን ነው ብሎ ነው የሚመጣው። መነቀል ካለበት መሞላትም ካለበት አስፈላጊውን ሕክምና እናደርግለታለን። ሌላው ደግሞ ጥርስ ላይ ቆሻሻ ኖሮ ጥርሱን ለመታጠብ የሚመጣ፣ ጥርሱን ለመታጠብ ብቻ አስቦ የሚመጣ ይኖራል። የድድ መድማት ኖሮት ወይ ጥርሱን ንቅናቄ ኖሮት፣ አዋቂም ሆኖ ህፃን ላይ ብቻ ሳይሆን የድዳችን የጥርሳችን አቃፊ ክፍልና የድዳችን ቁስለት ሲኖር ጥርስ ንቅናቄ ሊኖረው ይችላል። ሰው ያ ንቅናቄ አዋቂዎችም ላይ አንዳንዴ ሊከሰት ይችላል። ሌላው እንዳልከው ህፃናት ጥርሳቸው ተነቃንቆ ለማስነቀል ይመጣሉ። እነዚህ Brace የአበቃቀል ችግር ካለ brace ለማሰር፣ በተለያዩ አጋጣሚዎች ያጣናቸው የተፈጥሮ ጥርሶች ካሉ እነሱን ደግሞ በ artificial ለመተካት አስቦ ይመጣል ታካሚ።
ሌሎች brace ም ለማሰር። እሺ፣ እንግዲህ ይህን ያክል service የምትሰጡ ከሆነ ቅድም ላልሽን ህመሞች አሉ። የጥርስ መቦርቦር ሊሆን ይችላል፣ መሰንጠቅ ሊሆን ይችላል። በህፃናት እንዲሁም አዛውንቶች ላይ ብቻ የጥርስ ህመም ኖሮኛል ብለው ሲመጡ እንደ ምክንያት ሊጠቀሱ የሚችሉ ምክንያቱ ለጥርስ ህመም በዋነኝነት ምክንያት ናቸው ተብለው የሚጠቀሱ ምን ምን ይሆናሉ?
ታካሚው አብዛኛውን ጊዜ ሲመጣ ቀዝቃዛ ስጠቀም፣ ትኩስ ስጠቀም፣ ንፋስ ሲነካኝ ያ ጊዜያዊ ህመሙን ቀስቃሽ ምክንያቶች ሊሆኑ ይችላሉ። ግን ጥርሳችን ለመታመም ረጅም ጊዜ ሊወስድ ይችላል። በዋናነት የጥርስ መቦርቦር በመበስበስ ሂደት ጥርሳችን የላይኛው የመስታወት ተቦርቡሮ ቀዳዳ ሲፈጥር እና ወደ ውስጠኛው ክፍል መገናኘት ሲጀምር ህመም እነዛ ትኩስ፣ ቀዝቃዛ፣ ንፋስ የሚለውን ነገር ማሳለፍ ሲጀምር ስሜቱ ይፈጠራል ማለት ነው። ለዛ ቀድሞ የሚፈጠረው የጥርሱ መቦርቦር ነው። ከዛ በኋላ ግን aggravating factors ሊኖሩት ይችላሉ። እንዳልከው ትኩስ፣ ቀዝቃዛ፣ ንፋስ፣ እነዛ ነገሮች ህመሙን ሊያመጡ ይችላሉ።
ከምን angle ይሆናል እነዚህ የሚመጡት? ለምሳሌ አሁን ቅድመ ጥንቃቄ ቢደረጉ እነዚህ ጥርስ ህመሞች መቦርቦሩም ሊሆን ይችላል፣ ይሄ መቆሸሹም እንግዲህ ሰው ጥርሱ ሊታጠብ ሲመጣ ከበፊት ጀምሮ ከዛሬ 10 ዓመትም 15 ዓመት የቅርብ ጊዜም ዓመት ብዙ ቆሻሻዎች ይኖራሉ ውስጥ ላይ። መቦርቦሩም አሁን እንዳልሽው በአንድ ጊዜ የሚከሰት ነገር አይደለም፣ ረጅም ጊዜ ነው እና እነዚህ ነገሮች እንዲፈጠሩ የሚያደርጉ ምክንያቶችስ ምንድን ናቸው? ምንስ በማድረጋቸው ነው ሰዎቹ እነዚህ ህብረተሰቡ እንደዚህ ለጥርስ ህመም የምንዳረገው?
በዋናነት ያው አሁን በደንብ ጥሩ ሰው awareness አለው። በእርግጥ ጥርስ ባለማጽዳት፣ በአመጋገብ ችግር፣ ጣፋጭ ነገሮችን በማዘውተር እና ጤናማ የሆነ የአፍ ንጽህና አጠባበቅን ባለመከተል የሚከሰቱ ናቸው አብዛኞቹ ችግሮች። እነዚህ ነገሮች ቀላል የሆነ measure በመከተል ማስወገድ ይቻላል። ግን አብዛኛውን cause የሚሆነው አመጋገባችን እና የአፋችንን ንጽህና አለመጠበቅ ነው።
እንግዲህ ዶክተር፣ አሁን እንዳልሽንም ለአብዛኛው የጥርስ ህመም ምክንያት የሚሆነው አግባብ ባልሆነ መንገድ የጥርስ ንጽህናን መጠበቅ ሊሆን ይችላል፣ ወይም ችላ ማለት አጠባበቁን፣ ወይም ጥርሱን እያጸዳ ሊሆን ይችላል የሚመስለው ግን አግባብ ባልሆነ መንገድ እያጸዳ ስለሆነ በትክክል ጽዳቱን አልጠበቀም፣ አሁን ላልሽን ህመሞች ይዳረጋል። እና እዚሁ ሞዴል ስላለን በምን አይነት መንገድ ቢያጸዳ የጥርሳችንን ጤንነት መጠበቅ እንችላለን የሚለውን አብረን ብናይ ምን ይመስልሻል?
መልካም። ያው ወደ ቴክኒኩ ጥርሳችንን መቦረሽ እንዴት ነው ያለብን ወደሚለው ከመሄዳችን በፊት መሰረታዊ የሆነ የግንዛቤ ክፍተት አለ። እንደው አሁን ስለ ጥርስ ሳሙና ስናስብ ብዙ ጊዜ አኳፍሬሽ መጀመሪያ የመጣው በእኛ እድሜም ሊሆን ይችላል። እሱን እናስታውሳለን። Still አንዳንድ አብዛኛው ሰው ጥርሴን አልቦርሽም መጥፎ የአፍ ጠረን ያመጣል ብዬ ስለማስብ ወይም የእንጨት መፋቂያ አንዳንዴ ነው የምጠቀመው የሚል አመለካከት አለ። በቅድሚያ እሱን ማስወገድ ያስፈልጋል። ያ የግንዛቤ ክፍተት እንጂ ጥርሳችንን በጥርስ ሳሙናና ብሩሽ ተጠቅመን ማጽዳታችን ጤናማ የሆነ ጥርስ እንዲኖረን ያደርገናል እንጂ መጥፎ የአፍ ጠረን እንዲኖረን ያንን ሊፈጥርብን አይችልም። ያንን አመለካከት እርግጠኛ ሆኖ ሙሉ ለሙሉ ማስወገድ ያስፈልጋል። ከዛ ይህን ከተቀበልን ደግሞ እንዴት ነው በአግባቡ መቦረሽ ያለብን፣ መቼ ነው መቦረሽ ያለብን፣ ለምን ያህል ደቂቃ ነው መቦረሽ ያለብን የሚለውን ማየት እንችላለን። ጥርሳችንን በዋናነት መቦረሽ ያለብን ሲቻል በቀን ሶስቴ ጥሩ ነው። ጠዋትና ማታ ምግብ ጠዋት ቁርስ ከበላን በኋላ ማታ ደግሞ እራት በልተን ወደ መኝታችን ስንሄድ ያቺ ሁለቷ ሰዓት ላይ ጥርሳችንን መቦረሽ በጣም ወሳኝ ነው። ይሄ ጠዋት የምንቦርሸው ለ refreshment ጥሩ ስሜት እንዲሰማን ያደርገናል። ጥርሳችንን ግን save ማድረግ ሲሆን የምንፈልገው የማታው አስገዳጅ ነው የሚሆነው። ቀኑን ሙሉ ተጠቅመንበታል። ለረጅም ሰዓት በመኝታ ወቅት አፋችንን እንዘጋለን። Environment ኡ ጨለማ ነው የሚሆነው። ባክቴሪያዎች ጥርሳችንን ሊጎዱ ረጅም ሰዓት ያገኛሉ። ድርቀት ይኖራል። ምራቅ አይኖረንም በምንተኛበት ሰዓት። So ማታ ላይ ማጽዳቱ ጥርስን save ለማድረግ ነው የሚሆነው። የጠዋቱ ግን more refresh እንድናደርግ ነው የሚረዳን። በዛ ትኩረት ልንሰጥ የሚገባው ማታ ላይ ለምንቦርሸው ጥርሳችን ነው ማለት ነው። ጥርሳችንን ስንቦርሽ የፊት ለፊት የታችና የላይ ጥርስ ያው አይነካከስም። ክፍተት ያለው እንትን ነው ስለማያኝክ surface ኡ ነው ይበልጥ ቆሻሻ የሚኖረው። ለዛ ከላይ ወደ ታች በእንደዚህ አይነት አኳኋን መቦረሽ ይኖርብናል። ጥርሳችንን ስናጸዳ actually ብዙም እንትኑን ባንከተል ለአራት መክፈል ይኖርብናል። ግራና ቀኙን የፊት ለፊቱን ከላይ ወደ ታች ማጽዳት እንችላለን። የኋላውን ጥርሳችንን በተመሳሳይ እሱንም ከላይ ወደ ታች ከዛ ደግሞ circular በሆነ motion ውስጥ በሁለቱ ጥርስ መሀል የሚኖረውን ቆሻሻ ለማጽዳት በደንብ ይረዳናል። ልክ በዚህ አግባብ የውስጡንም አፍ ላይ ሆነ ስትይዘውና phantom ላይ ልዩነት ይኖረዋል። ምቾት ላይኖር ይችላል እንጂ ይህንንም እንደዚሁ በ circular motion ይሄ surface ኡን ከፊት ወደ ላይም ቢሆን circular ም ቢሆን እያደረግን በዚህ መሰረት በደንብ ማጽዳት ይኖርብናል ሁሉንም አቅጣጫ። ከዛ ግን በደንብ ትኩረት ልንሰጠው የሚገባው ምንድነው፣ ጥርሳችን ምግብ ተመግበን ሲቀር የሚኖረው የሆነ soft የሆነ ጥርሳችን ላይ የተለጠፈ ነገር እንዳለ እናውቀዋለን በምላሳችን። ስናጸዳ ሁሉም ጥርሳችን ላይ ያችን በምላሳችን check ማድረግ፣ ከዛ ጊዜ መስጠት ያስፈልጋል። አሁን አንተ እንኳን ወደኋላ ተመልሰህ ለ3 ደቂቃ ጥርስህን ትቦርሻለህ፣ ረጅም ነው የሚሆነው፣ አታስበውም። 1 ደቂቃ 30 ሰከንድ ቦርሸን በፍጥነት ነው ተጉመጥምጠን የምንሄደው እና በተቻለ መጠን 2 ደቂቃ፣ በጣም aggressive ም መሆን የለበትም ብሩሻችን ጥርሳችንን
እንዳን
ቶሎ ቶሎ በኃይል እንደዛ መሆን የለበትም። Gentle የሆነ ቴክኒክ፣ ከዛ ደግሞ ጊዜ ሰጥተን በደንብ ካጸዳን በኋላ አረፋው አፋችን ውስጥ ያለውን ተፍተን በምላሳችን check ማድረግ፣ ሁሉንም ጥርስ ንጹህ እንደሆነ ካወቅን መጉመጥመጥ፣ ቆሻሻ ያለበት ቦታ እንዳለ ከተረዳን ድጋሚ ማጽዳት ያስፈልጋል ማለት ነው።
እንግዲህ ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙ ጥቁር አዝሙድን ነው። እንግዲህ ከዶክተር ዘምዘም ጋር የነበረን የጥርስ ሕክምና ላይ የነበረን ቆይታ በዚህ አያበቃም። ቀጣይ ሳምንት ላይ ሌሎች ጥያቄዎችን ይዘን እስከምንገናኝ ድረስ ከሌሎች የጥቁር አዝሙድ ፕሮግራሞች ጋር አብራችሁን ቆዩ።
ክቡራን ተመልካቾቻችን፣ እየተከታተላችሁን ስለሆነ ከልብ እናመሰግናለን። ከእንግዳ ሰዓታችን ተመልሰን ተገናኝተናል። በእንግዳ ሰዓታችን ከዶክተር ዘምዘም ጋር ጥሩ ቆይታ አድርገን ነበረ። በቆይታችንም ጥሩ ልምድ እንዳካበታችሁበት ተስፋ እናደርጋለን። ወደ ቀጣይ መሰናዷችን እናልፋለን።
እንግዲህ ቀጣይ መሰናዷችን ደግሞ የሚሆነው ምን እናድርግ የሚለው መሰናዷችን ነው የሚሆነው። በዚህ መሰናዷችን አንድ ርዕስ እንይዝና በሱ ላይ ቅድመ ጥንቃቄ ላይ ያተኮረ ፕሮግራም ነው። እንግዲህ የከፋ ነገር ከመድረሱ በፊት ምን ማድረግ አለብን የሚለውን ነገር ለመወያየት ነው። ለዛሬ ያዘጋጀንላቸው ርዕስ ደግሞ የቲቢ በሽታን ይመለከታል። እንግዲህ የቲቢ ወይም tuberculosis የምንለው የህመም አይነት ቅድመ ጥንቃቄ ቢኖር የከፋ ደረጃ ሳይደርስ ወደ ተለያዩ፣ እንግዲህ የሳምባ ህመም እንደሆነ እናውቃለን፣ ግን ከሳምባ አልፎ ወደ ተለያዩ ቦታዎች ይሰራጫልና እሱ ነገር እንዳይፈጠር መጀመሪያ የሳምባውን ቲቢ እንዳይዘን እንደ ቅድመ ጥንቃቄ ምን ማድረግ አለብን የሚለውን ነው። እንግዲህ ያ tuberculosis ከያዘንስ ደግሞ ምን አይነት ሕክምናዎች ይኖሩታል የሚለውን ነገር በዛሬው ምን እናድርግ በሚለው መሰናዷችን እሱን አዘጋጅተናል። ክቡራን ተመልካቾቻችን፣ እሱን ተከታትለን እንመለሳለን። አብራችሁን ቆዩ።
ውድ ተመልካቾቻችን፣ በዛሬው የጤና ምክር ሰዓታችን ስለ ቲቢ በሽታ እናያለን። የቲቢ በሽታ በሀገራችን በተለምዶ የሳምባ ነቀርሳ የሚባለው በሽታ ሲሆን ቲቢ የተባለውን የአሁኑን ስያሜ ያገኘው tuberculosis ተብሎ ጠራው የበሽታው የእንግሊዝኛው ቋንቋ አህጽሮተ ቃል ነው። መንስኤውም አልፎ አልፎ እንደሚነገረው ብርድ ወይንም ንፋስ ሳይሆን ረቂቅ የሆነና ቀደም ሲል እንደተገለጸው Mycobacterium tuberculosis የተባለ ባክቴሪያ ነው። Mycobacterium bovis በተባለ ባክቴሪያ የተጠቁ የቤት እንስሳ ወተት ሳይፈላ ቢጠጣ ከእንስሳ ወደ ሰው ሊተላለፍ እንደሚችልም ተረጋግጧል። ቲቢ የትኛውን የህብረተሰብ ክፍል ያጠቃል የሚለውን ስናይ ደግሞ ቲቢ እድሜን፣ ጾታን፣ ዘርን፣ ቀለምን ሳይለይ ሁሉንም የህብረተሰብ ክፍል የሚያጠቃ ተላላፊ በሽታ ነው። ምንም እንኳ በሽታው ሁሉንም የህብረተሰብ ክፍሎች ቢያጠቃም በበሽታው በበለጠ የሚጠቁት አምራች እድሜ ክልል ውስጥ የሚገኙ የቤተሰብ ኃላፊ የሆኑ ዜጎች ናቸው። በተያያዘም እድሜያቸው ከ5 ዓመት በታች የሆኑ ህጻናት፣ አረጋውያን፣ የሰውነት መከላከያ አቅማቸው ዝቅተኛ የሆኑ ለምሳሌ የኤችአይቪ፣ ካንሰርና የስኳር ህሙማን፣ የምግብ እጥረት ያለባቸው፣ በአክታ ምርመራ ቲቢ እንዳለባቸው ከተረጋገጠ ህሙማን ጋር አብረው የሚኖሩ እንዲሁም በተጨናነቁና በተፋፈጉ ቦታዎች የሚኖሩ ወይንም የሚሰሩ ሰዎች እንዲሁም የአልኮልና የትንባሆ ሱሰኞች ለበሽታው ይበልጥ ተጋላጭ ናቸው። የቲቢ በሽታ እንዴት ይተላለፋል? ቲቢ የሚተላለፈው በአብዛኛው በትንፋሽ አማካኝነት ነው። ይኸውም አንድ በሳምባ ቲቢ የተያዘ ህመምተኛ በሚስልበት ወይንም በሚያስነጥስበት፣ በሚተፋበት ወይንም በሚናገርበት ወቅት የቲቢ በሽታ አምጪ ባክቴሪያ የያዙ የአክታ ብናኞች ወደ አየር ስለሚረጩና ብናኞችም በአቅራቢያው ያሉ ሰዎች አየር ወደ ውስጥ በሚተነፍሱበትና በሚስቡበት ጊዜ በቀላሉ ወደ ሳምባው ውስጥ ገብተው ለማጥቃት እድል ስለሚያገኙ ነው። የቲቢ በሽታ ምልክቶች ምንድን ናቸው? የቲቢ በሽታ 80% የሚሆነው የሚያጠቃው ሳምባን በመሆኑ የሳምባ ቲቢ በሽታ ዋናው ምልክት 2 ሳምንትና ከዛ በላይ ለሆነ ጊዜ የዘለቀ ሳል ነው። ሳሉ አክታ ያለውና ደም የቀላቀለ ወይንም ያልተቀላቀለ ወይንም ደረቅ ሊሆን ይችላል። ህመምተኛው ከሳሉ በተጨማሪ በደረቱ አካባቢ የውጋት ስሜት፣ መጠነኛ የሆነ ትኩሳት፣ ሌሊት በመኝታ ጊዜ ማላብ፣ የሰውነት ክብደት መቀነስ፣ የምግብ ፍላጎት መቀነስና የሰውነት መድከም የመሳሰሉት አጠቃላይ የሆኑ ምልክቶቹ ሊከሰቱ ይችላሉ። የበሽታው ምልክቶች እንደተጠቃው የሰውነት አይነት ይለያያሉ። የቲቢ በሽታን እንዴት ማዳን ይቻላል? ቲቢ መድኃኒት ስላለው በአግባቡ ከታከሙት የሚድን በሽታ ነው። የበሽታው ምርመራም ሆነ ሕክምና በመንግስታዊና ሕክምናውን እንዲሰጡ በተፈቀደላቸው የግል የጤና ተቋማት በነጻ ማግኘት ስለሚቻል ማንኛውም ሰው የበሽታ ምልክቶች ሲታዩበት አገልግሎቱን ወደሚሰጥ ጤና ድርጅት መሄድ ይኖርበታል። የቲቢ መድኃኒት በታዘዘው መጠንና ጊዜ ባይወሰድ ችግር ያስከትላል። ስለሆነም ህመምተኛው ከታዘዘለት መድኃኒት ሳያቋርጥ በየቀኑ መውሰድ ይጠበቅበታል። ሕክምናው ከተቋረጠ ግን የበሽታ መንስኤ የሆነው ባክቴሪያ የጸረ ቲቢን መድኃኒትን በመላመድ በመደበኛው የቲቢ ሕክምና ዘዴ መዳን የማይችል የቲቢ አይነት እንዲፈጠር ያደርጋል።
ተመልሰናል። ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙ ጥቁር አዝሙድን ነው። እንግዲህ ፕሮግራማችንን ወደ ማገባደጃው ደርሰናል። እንግዲህ የመጨረሻው ፕሮግራማችን የሚሆነው ተመልካቾቻችንን ሽልማት የሚያሸልም ነው። ከሽልማቱም ውጪ 9282 ላይ TN በማስቀደም ሀሳብ አስተያየት መስጠት ትችላላችሁ። መልሶቻቸውንም 9282 ላይ TN በማስቀደም ABCD አማራጮች አሉ። እነሱን በማድረግ ጥያቄዎች በመመለስ መሸለም ይችላሉ።
እንግዲህ ክቡራን ተመልካቾቻችን፣ ስትከታተሉት የነበረው ጥቁር አዝሙድ የተሰኘው ፕሮግራማችን ለዛሬ እዚህ ላይ ያበቃል። ቀጣይ በተመሳሳይ ሰዓት በሌሎች ፕሮግራሞች እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ውድ ተመልካቾቻችን፣ አሁን ደግሞ እናንተ የምትሳተፉበትን ጥያቄ ወደ እናንተ እናደርሳለን። ጠንካራው የሰውነታችን ክፍል የቱ ጋር ይገኛል? A አጥንታችን ላይ፣ B ጥርሳችን ላይ፣ C አጥንትና ጡንቻ የሚያገናኝ ስር ላይ፣ D ሁሉም ጥንካሬያቸው እኩል ነው። ጥያቄውን ለመመለስ እንዲያስችላችሁ በድጋሜ ወደ እናንተ እናደርሳለን። ጠንካራው የሰውነታችን ክፍል የቱ ጋር ይገኛል? A አጥንታችን ላይ፣ B ጥርሳችን ላይ፣ C አጥንትና ጡንቻ የሚያገናኝ ስር ላይ፣ D ሁሉም ጥንካሬያቸው እኩል ነው። እንደተለመደው በ9282 ላይ TN በማስቀደም ፊደሉን ብቻ በመላክ ተሸላሚ መሆን ትችላላችሁ። ስለ ተሳትፏችሁ እጅግ አድርገን እናመሰግናለን።